ሰላም የተወደዳችሁ የጌታ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይብዛ። የዕለቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በእጩ ዶክተር ይስሐቅ እንድሪያስ ህልፈት የተሰማትን ጥልቅ ሐዘን ገለጸች። ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በእጩ ዶክተር ይስሐቅ እንድሪያስ ህልፈተ ሕይወት የተሰማትን ጥልቅ ሐዘን ገለጸች። ሪፖርተራችን ሮማን ከሊል ተጨማሪ አላት።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በእጩ ዶክተር ይስሐቅ እንድሪያስ ህልፈት የተሰማትን ጥልቅ ሐዘን ገለጸች። እጩ ዶክተር ይስሐቅ እንድሪያስ ወዳገለገሉት ጌታ በክብር መሰብሰባቸው የሚያኮራ ቢሆንም ድንገተኛ ህልፈታቸው ግን ወገኖችን ሁሉ እንዳሳዘነና ጥልቅ ሐዘን እንደተሰማቸው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ፣ ምክትል ፕሬዝዳንት ዶክተር ስምዖን ሄሊሶና ዋና ጸሐፊ ዶክተር ስምዖን ሙላቱ ገልጸዋል። እጩ ዶክተር ይስሐቅ እንድሪያስ በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን በምክትል ዋና ጸሐፊነት መንፈሳዊ ዘርፍ ኃላፊነትና በወላይታ ኢቫንጀሊካል ሴሚናሪ ደግሞ አካዳሚ ዲን ሆነው የተሰጣቸውን ኃላፊነት በብቃትና በትጋት በመወጣታቸው የቤተ ክርስቲያን ባለውለታ ሆነው ሲታሰቡ እንደሚኖሩ ያስታወቀው መግለጫው፣ ከፑላሳ ክፍለ ማህበር እስከ ሀገር አቀፍ ድረስ ያገለገሉ እጩ ዶክተር በህንድ ሀገር ሕክምና ሲከታተሉ ቆይተው በሃይማኖታቸው እንደጸኑ ወዳገለገሉት ጌታ በክብር መሄዳቸው የሚያኮራ እንጂ ልብ የሚሰብር እንዳልሆነ አስታውቋል። ወንድማችን ይስሐቅ በእምነት የበረታና ትጉህ አገልጋይ ነበር ያለው መግለጫው ለቤተሰቡ አባላት፣ ለወዳጅ ዘመድ፣ ለወላይታ ቃለ ሕይወትና ለመላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን መጽናናትን ተመኝቷል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከጥር 7 እስከ 11 2017 ዓ.ም ዓመታዊ የተሃድሶ የጾምና የጸሎት ኮንፍራንስ በደቡብ ሸዋ ቀጠና አካሄደች። ሪፖርተራችን ጽጌረዳ አለሙ ተጨማሪ አላት።
በመርሃ ግብሩ ላይ የብሔራዊ ቦርድ አባላት፣ ዋናው ጽሕፈት ቤት መምሪያ ክፍል ኃላፊዎች፣ የጸሎት ቡድን በየቀጠናውም አመራሮች፣ የዘርፉ አገልጋዮች፣ ልዩ ህብረቶች የተወከሉ ወገኖች፣ ከውጭ ሀገር ከዓለም አቀፍ የጸሎት ኮሌጅ አገልጋዮች፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቀድሞ መሪዎችና የእምነት አባቶች፣ እናቶች ተገኝተዋል። ይህ ለ15ኛ ዓመት የተካሄደው የ14ተኛው ዙር መርሃ ግብር ነው ተብሏል። በመርሃ ግብሩ ላይ የጸሎት ርዕሶች የነበሩት የ97 ዓመት የቤተ ክርስቲያኒቱን ጉዞ እያየን ጌታን ማመስገንና ለ100ኛ ዓመት ክብረ በዓል ዋዜማ በመድረሳችን ጌታን ማመስገን፣ 15 ዓመታት ሙሉ የተሃድሶ ጾም ጸሎት አገልግሎት ስለዘለቀ ጌታ እግዚአብሔር ቃለ ሕይወት ቤተ ክርስቲያንን ስላሰፋና ስላሳደገ ተመስግኗል። እንዲሁም ስር ነቀል ተሃድሶ እንዲመጣ እርቅና ይቅርታ እንዲሰፍን የተጸለየ ሲሆን የምልጃ ጸሎትና ንስሐ የመግባት ጊዜም ተካሂዷል። ሌላኛው የጸሎትም ርዕስ የነበረው የሀገር ሰላም፣ የሀገር ልማት፣ አንድነት እንዲመጣ፣ ማህበራዊ ቀውስ እንዲወገድ፣ ግጭቶች እንዲቆሙ፣ ኢኮኖሚያዊ ቀውስ እንዲወገድ፣ የዓለም ሙቀትን መጨመርን ለመቀነስና በተለያዩ ጸሎት ርዕሶች ላይ ጸሎት ተደርጓል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የጋብቻ ቤተሰብና ብሔራዊ የጸሎት አገልግሎት ክፍል ዋና አስተባባሪ የሆኑት ወንድም ጴጥሮስ ገመጮ በመርሃ ግብሩ ላይ የነበራቸውን ቆይታ ለዝግጅት ክፍላችን እንደሚከተለው ገልጸዋል።
የዚህ የኮንፈረንሱ ዋና ዓላማው በቤተ ክርስቲያናችን ዙሪያ ላይ ስር ነቀል የሆነ ለውጥ፣ ስር ነቀል የሆነ ተሃድሶ እንዲመጣ በየዓመቱ አንዳንድ ጉባኤ በብሔራዊ ደረጃ ይካሄዳል። ያ ማለት ቤተክርስቲያንን ለዕለታዊ፣ ለሳምንታዊ፣ ለወርሃዊ እና በየአካባቢ ደግሞ በጸሎት ያላትን አቅምንና አቋሟን እንድታጠነክር ለማነቃቃት ጭምር ነው። ይህ ጉባኤ በሚካሄድባቸው ቦታዎችና ጊዜያት የተባበሩንን ሁሉ ከልብ ነው የምናመሰግነው። በገንዘባቸው የተባበሩን አሉ። እንደገና ራሳቸው ደግሞ መስዋዕት አድርጎ ሰጥቶ ድጋፍ ያደረጉን አሉ። በውጭ ሀገር ያሉትን College of Prayer International ን ሰዎችን በየዓመቱ እየላኩ በጉባኤዎቻችን ላይ እንዲገኙ ስላደረጉን፣ ከዋና ጽሕፈት ቤት ደግሞ መምሪያዎችን፣ ክፍሎችን፣ በተለያዩ አገልግሎት ዘርፍ ያላቸውን ሙያቸውን ያካፈሉንን ከልብ እናመሰግናለን። መሪዎቻችንን በዚህ ሀሳብ ላይ በደንብ ራሳቸውን ሰጥቶ ነው ያገለገሉን። ራሳቸውን ሰጥቶ ነው ያገለገሉን። እግዚአብሔርን ቃል ያካፈሉን ሰዎች አሉ። እንደገና የእግዚአብሔርን ቃል ለማካፈል ለሚሄዱ ሰዎች መኪና ያዘጋጁ ሰዎች አሉ።
እና ሕይወት ቲቪ ደግሞ ራሱ በመገኘት ይህንን ከጅማሬ እስከ መጨረሻ ድረስ ቀርጸዋል። ስለዚህ እነዚህን ሁሉ ከልብ ሳናመሰግን አናልፍም። እና በመጨረሻ ለሚቀጥለው ዓመት 2018 ዓመተ ምህረት ደግሞ ይህንን ጉባኤ ለምትቀበለዋ ለደቡብ ምስራቅ ሸዋ ቀጠናም ጸልየን የተለያዩ ስጦታዎችንም ተቀባብለን በዚህ በጥር 11 ቀን ከምሽቱ ወደ 1 ሰዓት ተኩል ላይ ፍጻሜ አድርገናል። በዚህ ላይ የደቡብ ሸዋ ቀጠና ደግሞ በዚህ ዓመት በማስተናገድ በጣም ያላቸውን ሁሉ አሟጦ አገልግሎናል። ስለዚህ ደቡብ ሸዋ ቀጠና ጽሕፈት ቤትን ከልብ እናመሰግናለን።
ከዚህም በተጨማሪ እሁድ ጥር 11 በሁለት ስፍራዎች ላይ ማለትም በሆሳዕና ቦቢቾ ግቢ ከማለዳው 12 ሰዓት እስከ ምሽቱ 1 ሰዓት ልዩ የምስጋና ክፍለ ጊዜ ነበረ። በዚያን ጊዜ የቃለ ሕይወት ከ35 በላይ የሆሳዕና ከተሞች ቤተ ክርስቲያናቸውን ዘግተው ወደ ቦቢቾ በመምጣት ምስጋናና አምልኮ ቡራኬም አድርገዋል። ወላይታ ላይ ከካዎኮይሻ ተራራ ላይ የጾም ጸሎት ክፍለ ጊዜ ነበረ። ከዓለም አቀፍ የጸሎት ኮሌጅ ፓስተር ናታሊና መጋቢ ተስፋዬ አባዱራ ወደዚያ ሄደው ከ20 ሺህ በላይ ምዕመናን ተገኝተው ትልቅ የበረከትና የመነቃቃት ጊዜ ነበር።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ምስራቅ ሸዋ ሺሺቾ ቁጥር 1 ቃለ ሕይወት አጥቢያ ቤተ ክርስቲያን ለመሪዎችና ለአገልጋዮች የወንጌል ስርጭትና የቤተ ክርስቲያን ንቅናቄ ስልጠና ተሰጠ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ምስራቅ ሸዋ ሺሺቾ ቁጥር 1 ቃለ ሕይወት አጥቢያ ቤተ ክርስቲያን መሪዎችና አገልጋዮች የወንጌል ስርጭትና የቤተ ክርስቲያን ንቅናቄ ስልጠና ተሰጠ። በደቡብ ምስራቅ ሸዋ ሺሺቾ ቁጥር 1 ቃለ ሕይወት አጥቢያ ቤተ ክርስቲያን ለመሪዎችና ለአገልጋዮች ለ3 ቀናት የቆየ የወንጌል ስርጭትና የቤተ ክርስቲያን ንቅናቄ ስልጠና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ሚሽንስ መምሪያ የወንጌል ማህበርተኝነት አገልግሎት ዋና አስተባባሪ መጋቢ ተክሉ ጋሻው ተሰጥቷል።
ስልጠናው ብዙዎችን ያነሳሳ፣ ቀጣይም ለወንጌል አፍ፣ ለወንጌል እግር፣ ለወንጌል እጅ ለመሆን፣ በወንጌል ማህበረተኛ አባል በመሆን ስለ ወንጌል ሁሉን ለማድረግ በዚህ አይነት ሁኔታ ሰልጥነው የቆዩ ሲሆን ጉባኤ ላይም የተሰጠው ትምህርትና አገልግሎት ወንጌልን ባልሰብክ ወዮልኝ፣ የወንጌል ማህበረተኛ ይሆን ዘንድ ስለ ወንጌልን ሁሉ አደርጋለሁ በሚል፣ ለክርስቶስ ወንጌል እንደሚገባ እንኑር በሚል ለመኖር፣ ወንጌልን ለማገልገል፣ ለክርስቶስ ወንጌል ለመኖር የተዘረጋው የተከፈተው መጽሐፍ በእኛ ዘመን እንዳይዘጋ ይህንን አገልግሎት ለማገልገል ቤተ ክርስቲያኒቱ ጉባኤ ላይም ከአርብ ጀምሮ የነበረው የእሁዱ ጉባኤም ትልቅ ንቅናቄ የፈጠረበት ጥሩ ጊዜ ያሳለፍንበት ነው። ተጸልሏል። ጉባኤው ቃል ገብቷል። በወንጌል ጎን ለመቆም፣ እግር ለመሆን፣ እጅ ለመሆን፣ አፍ ለመሆን፣ በወንጌል ማህበረተኛ ለመደራጀት፣ በተደራጀ ሕይወት ደግሞ የሚገባ ኑሮ ለመኖር ቃል የገቡበት መልካም ጊዜ ነበረ። ክብር ለእግዚአብሔር ይሁን።
በዚህ ሳምንት የተቀበልነው የስልጠና ላይ ያየናቸው ትልቅ መነቃቃትን የፈጠረ ስልጠና ነበር። እየሰራንም እንደገና እንድንሰራ አይኖቻችንን የከፈተ ስልጠና ነበር እና ህዝቡንም ያነቃቃ ስልጠና ነበር። ፓስተር ተክሉን እግዚአብሔር ባርኮ በእርሱ ሆኖ እግዚአብሔር ብዙ ነገር ለህዝቡ የሰጠበት ጊዜ ነበር። የተባረክንበት ጊዜ ነበር። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ይህ ስልጠና ደግሞ በዚህ ደረጃ ብቻ መቆም የለበትም። ስልጠናው የኢትዮጵያ ቃለ ሕይወት ቤተክርስቲያን በሙሉ አይኗን ከፍታ ማየት የሚገባትን ነገር የሚያሳይ ነገር ስለሆነ ስለዚህ ይህንን ስልጠና በዚህ ቦታ ብቻ ሳይሆን በሞላ ኢትዮጵያ ላይ ባሉ ቃለ ሕይወት ቤተክርስቲያናትም ላይ የስልጠና ቢካሄድ በጣም ትልቅ ለውጥ ያመጣል ብዬ አስባለሁ።
በወንዶ ገነት ወሻ ቃለ ሕይወት ቤተ ክርስቲያን የወንጌል አርበኛ ለሆኑ አባቶች የአገልግሎት እውቅናና የምስጋና መርሃ ግብር ተካሄደ። ባልደረባችን ሮማን ከሊል ተጨማሪ አላት።
በወንዶ ገነት ወሻ ቃለ ሕይወት ቤተ ክርስቲያን ጥር ቀን 4 2017 ዓ.ም የወንጌል አርበኛ አባቶች ያገለገሏቸውን እውቅናና የምስጋና መርሃ ግብር ተካሂዷል። የድሮውን ዘመን አስብ፣ የብዙ ትውልድን ዓመታትን አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችንም ጠይቅ ይነግሩህማል። ዘዳግም ምዕራፍ 32 ከቁጥር 7 በሚል ርዕስ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በምዕራብ አርሲ ልዩ አጥቢያ ቤተ ክርስቲያን ህብረት በወንዶና ወንዶ ገነት አካባቢ ታዳጊ አጥቢያ ቤተ ክርስቲያናት ህብረት ወሾ ቃለ ሕይወት ቤተ ክርስቲያን የወንጌል አርበኛ አባቶች የምስጋናና የእውቅና መርሃ ግብር ተካሂዷል። ዶክተር ሙላቱ ባፈ ከኩየራ ሆስፒታል ተነስተው በወንዶ ገነት ከኃይሌ ስላሴ ቤተሰብ ተኮናትረው በሚሰሩበት የቡና እርሻ ከሚሰሩት ቀን ወዛደሮች ሰራተኞች ጋር በጋራ ሲያመልኩ በ1940ዎቹ ዓ.ም ጀምሮ የተመሰረተች እንደሆነም የሚነገር ነው። አሁን በህይወት የሌሉ 15 አባቶች ቤተሰቦች በተገኙበትና በህይወት ያሉ 11 አባቶች በአጠቃላይ ለ26 የወንጌል አርበኛ አባቶች የአገልግሎት እውቅና ምስጋና ተሰጥቷቸዋል። በዕለቱ የእግዚአብሔርን ቃል በቤተ ክርስቲያኒቱ መጋቤ እሸቱ አበራ የቀረበ ሲሆን የቤተ ክርስቲያኒቱ ተስፋ ጽዮን መዘምራንና የሻሻ ቃለ ሕይወት ቤተ ክርስቲያን መዘምራን ያገለገሉ ሲሆን የወንጌል አርበኛ እናቶች ባህላዊ የዜማ ዝማሬ በሀዲይኛና በወላይትኛ ቋንቋዎችም ቀርበዋል። እንዲሁም የቤተ ክርስቲያኒቱ አጭር ታሪክ በመምህር እንግዳ ኡልቴ የቀረበ ሲሆን በአገልጋይ ፋሲል ይስሐቅ የወንጌል አርበኛ አባቶች የአገልግሎት ተሳትፎ ሁኔታዎች በተመለከተ በፎቶግራፍ የተደገፈ ማብራሪያም ተሰጥቷል። የወንጌል አርበኛ አባቶች እግር አጠባና ጋቢ የማልበስ መርሃ ግብርም ተካሂዷል። የወንጌል አርበኛ አባቶች ምድሪቱን ትውልዱን የመባረክ ጊዜም ተደርጓል። በመጨረሻም የወንጌል አርበኞች ታሪክ የሚቀመጥበት ሙዚየምና የተለያዩ ቢሮዎችን የያዘ ground 3 ህንፃ የመሰረት ድንጋይ በወንጌል አርበኛ አባቶችና የምዕራብ አርሲ ልዩ አጥቢያ ቤተ ክርስቲያናት ህብረት ሰብሳቢ አቶ ፈረደ ሚደቅሳ በተገኙበትና የወንዶ እና የወንዶ ገነት አካባቢ አብያተ ክርስቲያናት ካውንስል ሰብሳቢ ፓስተር ቀጀላ ቁምጣ በተገኙበት በዕለቱም ተቀምጧል።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃዎች እናልፋለን። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎችን ብቻ ነው የምትቀበለው፣ እርሱም ወንድና ሴት ናቸው ሲሉ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎችን ብቻ ነው የምትቀበለው፣ እነርሱም ወንድና ሴት ናቸው ሲሉ ተናገሩ። ይህ ውሳኔያቸው የመንግስት ግንኙነት፣ የሲቪል መብት ጥበቃዎችን፣ የፌዴራል በጀት ጉዳይና እስር ቤቶችን የሚመለከት ይሆናል። ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረው ይገመታል። በሌላ ትዕዛዝ ደግሞ ብዝሃነት፣ እኩልነትና አካታችነት አሊያም DEI እየተባለ የሚጠራውን ፖሊሲ መሻራቸውን አስታውቋል። ውድ ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃዎች እኚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ።